ሰጠሽኝ በማለትም ማህሌትን ሲያፋጥጣት ነበረ። ምንም እንዳልሰጠችው አድርጋ ለመሸምጠጥ ብትሞክርም እሷ የቀዳችውና መድኃኒት የጨመረችበትንም እንድትጠጣ አስገደዳት። በፍጹም እኔ መርዝ የጨመረች መስሎ ከሆነ እንደዚህ አትጠራጠር አለችው። በእርግጥም የጨመርሽው መርዝ ቢሆን እኔንም ይገድለኝ ነበረ፣ ነገር ግን የሆነ መድኃኒት ጨምረሻል ጠጪው በማለትም እሷ ላይ ያፈጠጠባት። ማህሌትም መድኃኒት የጨመረችበትን ቢራ ላለመጠጣት እየተከራከረች ነበረ። ሞገሴ ግን እዛው ላይ ያፈጠጠባት። ቪዲዮውን ለማጥፋት ስትይ ነው አይደለ? ቪዲዮውን ለማጥፋት ስትይ ነው አይደለ እዚህ ጉድ የገባሽው? ለማንኛውም እኔ ምንኛ ሞኝ ነኝ ከአንድ ስልክ ብቻ የማስቀምጠው በማለትም የተለያየ ቦታ ቪዲዮዎችን በትኗቸው እንደሆነም ይነግራታል። ታዲያ በቪዲዮ እያስፈራራ ከዚህ በኋላ እኔን የምትበቀልበት አንዳች ምክንያት የለም፣ ከብሩኬ ጋር ነው ተፋተናል አለቻት። እንደሱ ሳይሆን እኔ ቪዲዮሽን በአደባባይ ዘረውና እንዲሳቅብሽ ነው የማደርገው በማለትም ያስፈራራታል። ታዲያ ያንን መድኃኒት የጨመረችበትንም ቢራ እንድትጠጣ ያስገድዳታል። ማህሌትም ክው አድርጋ ጠጣችው። እሷም ከጠጣች በኋላ ተዝለፍልፋ ወደቀች። እኔ እኮ ብሩክ አይደለውም እያለም ተሳለቀባት፣ ፎከረባትም። ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩ ዛሬም እንደተለመደው ክፍል 22ን ይዤላችሁ መጥቻለሁ። የምንከታተለው ይሆናል። በባለፈው ክፍል ብሩኬ ሞገሴን ፍለጋ ወደ ሬስቶራንት አምርቶ ነበረ። ሞገሴና ማህሌት እዛው ሬስቶራንት ቆመው እያወሩ ነው። ማህሌት ገንዘብ ስለምትፈልግ ሞገሴን እየጠየቀችው ነበረ። ሞገሴን በገንዘቡ ፈቃደኛ አይደለም። ብቻ እዛው ሬስቶራንት እንደሆኑ ብሩኬ ስለመጣባቸው ድንጋጤ ውስጥ ገብተዋል። ማህሌት የምትገባበት ስታጣ ወደ ባንኮኒው ዘወር ብላ ከብሩኬ ዓይን ለመሰወር ሞክራለች። በእርግጥ ብሩኬ ማየት ይችል ነበር። ነገር ግን የልጁን ሕመም እያሰበ ማህሌትን አላስተዋላትም። እሷም ድብብቆሽ በሚመስል መንገድ ለጊዜው እንኳን ቢሆን ከብሩኬ ዓይን መሰወር ችላለች። ብሩኬም ሙሉ በሙሉ ትኩረቱን የልጁ ሕክምና ላይ ስላደረገ አሁንም ቢሆን ሞገሴን የጠየቀው የገንዘብ ጉዳይ ነበረ። ለልጁ እንዲያደርስለትና ወደ ሕክምና ሊወስዳት እንደሚፈልግ እያማከረው ነው። ሞገሴ ግን እንደተለመደው ያው ነገ ዛሬ ማለቱን ቀጥሎበታልና በዚህ ሳምንት እጨርሳለሁ፣ ከዛ በኋላ ወደ ሕክምና ትወስዳታለህ በማለትም አሁንም በይደር አቆይቶታል። ብሩኬም ከሞገሴ ይህንን ሲሰማ ብዙም መቆየት አልፈለገም። ወዲያውኑ ተናዶ ከሬስቶራንት ወጥቶ ወደ ቤቱም ይመለሳል። አጅሪትን ብሩኬ ከወጣ በኋላ ወዲያውኑ በመውጣት ተዋርደን ነበረ። ለምንድን ነው የጠራኸው በማለትም ሞገሴን ጠይቀው ነበረ። ራሱ ከቻለ እንጂ እኔ መቼ ነው የጠራሁት? አብረሽ ቆመሽ አይተሸል እንዴ በማለትም ይናገራታል። ታዲያ በፍርሃት ሰውነታቸው እየራደም ከዛ ከሬስቶራንት ወዲያውኑም ይወጣሉ። ማህሌትና ኤፍራታም በብሩኬ ላይ በመሰረቱት ክስ በጣም ደስታ ተሰምቷታል። ከዚህ በኋላ ግን የሚቀረኝ ነገር ቢኖር አንድና አንድ ብቻ ነው፣ ብቻዬን መኖር አልፈልግም አለቻት። ኤፍራታም የኔ ቤት እንደሆነ ጠባብ ነው አለች። ታዲያ ወደዛው ወደ ብሩኬ መመለስ እንዳለባት ኤፍራታ እየመከረቻት ነው። ማህሌት ግን ከሞገስ ጋር ነው መኖር የምፈልገው አለቻት። ይህንን አታስቢው፣ ይልቁንስ ወደ ብሩኬ ብትመለሽ ጉዳዩ በሰዓቱ ያልቃል አለቻት። ማህሌትም ብሩክንማ ለዛች ከርፋፋ ሰራተኛዬ ትቼ መጣው እያለችም ትታ የወጣችው ቤት በጣም ጸጽቷታል። ታዲያ አሁንም ቢሆን ማድረግ ያለብሽ ወደሱ መመለስ ነው እያለች ደጋግማ ትመክራታለች። ምክንያቱም ሞገሴን የግሏ ማድረግ ትፈልጋለች እና ኤፍራታ ለምንድን ነው ግን የሞገሴ ስም ሲነሳ አንቺም እኮ ጥሩ ስሜት እየተሰማሽ አይደለም አለቻት። እንደውም ዛሬውኑ ከሞገሴ ጋር መገናኘት እንደምትፈልግም ለኤፍራታ ነገረቻት። ኤፍራታም በፍጹም አታገኘው አደገኛ ሰው ነው በማለትም አስፈራራቻት። ማህሌትም እሱን ለእኔ ተይው በማለት በውሳኔዋ ጸናች። ሞገሴንም ማግኘት ፈለገች። ቅድስትና ብሩኬም ስለ ማህሌት ጉዳይ እየተነጋገሩ ነበረ። ወደዚህ ቤት ተመልሳ አትመጣም በማለት ቅድስት ጠየቀችው። በፍጹም በተደጋጋሚ በደል አድርሳብኛለች። ከዚህ በኋላ እሷ ወደዚህ ቤት የምትመለስበት አንዳች ምክንያት የለም ይላታል። ቅድስትም በእኔ ምክንያት ስለተለያያችሁ በጣም ይቅርታ ጋሼ፣ አሁን እዚህ ከአንተ ጋር ቁጭ ብዬ ስላወራሁም በጣም ደስታ ተሰምቶኛል በማለትም ገለጸችለት። እሷም በአንቺ ምክንያት ሳይሆን በምሳሌ ተደጋጋሚ በደል እንዳደረሰችባትና ከዚህ በኋላ እሷን ማየት እንደማይፈልግም ይነግራታል። ቅድስት ብሩኬን ስለምትወደው በዚህ ውሳኔው በጣም ደስተኛ ነች።
አጅሪት ማህሌትም የግድ ዛሬ ሞገሴን ማግኘት አለብኝ እያለች በፎከረችው መሰረት ወደ ሬስቶራንት በማምራት ከሞገሴ ጋራም ተገናኝተዋል። ቢራዘውም እየጠጡ ነው። በወሬያቸው በፍጹም አልተግባቡም። እሷን ማየት እንደማይፈልግ አሁንም እየነገራት ነው። ነገር ግን መጠጡን እንዳስቀመጠ ወደ መታጠቢያ ክፍል ገብቶ ነበረ። ያችን አጋጣሚ ለመጠቀም እየሞከረች ነው። መድኃኒትም ጨመረችበት። አጅሬ ሞገሴም ሲመጣ ግጥም አድርጎ ጠጥቶ በዛው በዛው በእንቅልፍ አሳቦ ጠረጴዛ ላይ ለረጅም ሰዓታት ለሽ ብሎ ቆይቷል። ማህሌት ያችን አጋጣሚ ለመጠቀም ስልኩን አውጥታ ቪዲዮውን ለመደለት ሞክራለች። እሷ ብስል ሆንኩ አይነት ጨዋታ እየተጫወተች፣ ሞገስ ግን ለረጅም ሰዓት ከተኛበት ሲነቃ ያደረግሽኝ ነገር አለ፣ ያለ ነገሩ ጠረጴዛ ላይ እየጠጣው አልተኛም ከመቼ ወዲህ እያለ ማህሌትን እያፋጠጣት ነው። ማህሌት ምንም እንዳላደረገች ለመካድ ሞክራለች። እሱ ግን እዛው ላይ በግልጽ ነበር የነገራት። ቪዲዮውን አጥፍተሸዋል አይደለ? እኔ ግን ምንኛ ሞኝ ነኝ፣ በአንድ ስልክ ብቻ የማስቀምጠው የተለያዩ ቦታዎች አሰራጭቼ ነው ያዝኩት በማለትም ያስፈራራታል። ከዚህ በኋላ በእርቃን ቪዲዮ የምታስፈራራበት አንዳችን ምክንያት የለም፣ ከብሩኬ ጋር ነው ተፋተናል አለችው። የብሩኬ ጉዳይ ሳይሆን ይህንን ቪዲዮ በአደባባይ እዘራውና መሳቂያ መሳለቂያ አድርግሻለሁ በማለትም ይዝትባታል። እኔ ብሩኬ አይደለውም፣ በጣም ጠርጣራና ጎበዝ ነኝ፣ ጅብን ጅብ ይበላዋል እያለም ተረተባት። በኋላም መድኃኒት የጨመረችበትን አልኮል እሷ እንድትጠጣ አስገደዳት። ማህሌት ያንን አልኮል ለመጠጣት ፈቃደኛ አልነበረችም። ነገር ግን ያጠመደባት ወጥመድ ቀላል አይደለምና የግድ እንድትጠጣም ገፋፋት። መድኃኒት ካልጨመርሽበት ለምን ፈራሽ በማለትም አፋጠጣት። እሷም መርዝ አይደለም እኮ የጨመርኩት እያለችም ተርበተበተች። ቢሆንም ትጠጫዋለሽ እያለም ጋታት። ያንን መድኃኒት የተቀመመ መጠጥም ጠጣችው። እሷም ወዲያውኑ ተዝለፍልፋ ወደቀችበት። ሞገሴም እኔ እኮ ብሩክ አይደለውም ልታሞኘኝ የምትሞክሪ፣ በጣም እባብ ነሽ ከሚገባው በላይ፣ እኔ ደግሞ ከአንቺ የባሰ እባብ ነኝ በማለትም ተሳለቀባት። ምስኪኑ ብሩኬም በሞገሴ ምክንያት ሕክምናው እየተስተጓጎለበትና የምሳሌ ሕመም አደራደር እየጠና መጥቶባታል። ታዲያ ወደ ውጭ ወጥተው እየተጫወቱ ሳለ ድንገት ወደቀችበት፣ በጣምም ታመመችበት። ጎዳና ላይ ሆኖም እረ ውሃ አምጡልኝ፣ የሰው ያለሽ ድረሱልኝ እያለ በጩኸት አቀለጠው። በጣምም አለቀሰ። ወይኔ ልጄ ላጣሽ ነው ወይ አምላኬ ወይ ወይስ አሁን የምትወስዳት ከሆነ ምነው እናቷ ሆድ ሳለች ሳላውቃት በቀረችብኝ እያለም በምሬት በእንባ እየታጠበም ማልቀሱን ተያይዞታል። ታዲያ ከአካባቢው ከነበሩ ሰዎች መካከል አንደኛዋ ውሃ አምጥታ ሰጥተዋለች። ልጁንም እንደዛ እያባበለና ከወደቀችበት ለማንሳት እየተጣጣረ ከቆየ በኋላ ተዝለፍልፋ የወደቀችውን ምሳሌ አንስቶም ወደ ቤት ይመለሳል። ከቤትም መኝታ ክፍል አስተኝቷት ካጠገቧ ቁጭ ብሎ እየተንሰቀሰቀና እያለቀሰ ነው። ቅድስት አይዞጋሺ ትተርፋለህ፣ አታልቅስ አለችው። ለሕክምናውም ሌላ መፍትሄ ማፈላለግ እንዳለባቸው ቅድስት ነገረችው። እኔ ከሞገሴ የተሻለ ጓደኛ አልነበረኝም። እሱ ግን ምሳሌ እንዳትታከም ይፈልጋል መሰለኝ፣ ይኸው ዛሬ ነገ እያለ ቀኑን እያራዘመብኝ ነው በማለትም ምርር ብሎ ያለቅሳል። ቅድስትም እሱን እያየች በጣም እያለቀሰች ነበረ። ብሩክ በጣም ለረጅም ሰዓት ስለተኛችበትና መንቃት ስላልቻለች ምሳሌን ላጣት ነው በቃ የምትተርፍ አይመስለኝም እያለ ተስፋ የመቁረጥ ደረጃ እንደደረሰና ሁኔታዎች ከአቅም በላይ ሆነውበት እጅግ በጣም አስቸጋሪ ሆኖበት አጅሬት ማህሌትም በሞገስ ብዙ ውርደትን ከተከናነበች በኋላ ወደ ቤቷ ተመልሳለች። ሞገሴ የማህሌትን ክፋትና ተንኮል አውቆባት ያንን ነገር ካደረገ በኋላ ራሱ የሰጠው ግምት ከፍተኛ ነበረ። እኔን አታውቀኝም ማለት ነው፣ ለጅብም ጅብ አለው። አይ ማህሌት ሞኝት፣ ቪዲዮ ልትወስድ ነበረ፣ ነገር ግን አልተሳካልሽም፣ የማትወጪው ጉድጓድ ውስጥ ገባሽ፣ ብዙ ነገርም አከሰርሽ እያለ በጎዳናው ሲሄድ የማህሌትን ድርጊት እያስታወሰና እያሰበ ነበር። ማህሌትም ከሄደችበት ሬስቶራንት ውርደቷን ተከናንባ ወደ እህቷ ወደ ኤፍራታ ቤት ከተመለሰች በኋላ ሞገስ ምን ያህል አደገኛና ክፉ ሰው እንደሆነም እየገለጸችላት ነበረ።
ምን አደረገሽ በማለት ጠየቀቻት። እሱን አልነግርሽም በማለት በድብቅ ያዘችው። አሁን ማድረግ ያለብሽ ወደ ብሩክ መመለስ ነው አለቻት። ነገር ግን ሁለተኛ ሞገሴን ማግኘት እንደማትፈልግም ነግራታለች። ምክንያቱም ከእሱ ጋር ከተገናኘን ጠብ ውስጥ እንገባለን ብላታለች። ነገር ግን ሞገሴ የሰራትን ታውቃለችና ታዲያ አሁን አማራጭ ስታጣ ወደ ብሩክ ቤት መመለስ እንደሆነም ከእህቷ ጋር ተመካክራለች። ይህንን ጉዳይ በምን ነገር እናስኪደው በማለትም ተመካክረዋል። ምሳሌ የምትወጣበት ትምህርት ቤት እዛ ላይ በመሆን ብሩኬን እንጠብቀው፣ እሱ ውስጡ ስለማይችል እዛ እብድ መስዬ ብቀመጥ ያነሳኛል የሚል ግምትም አላት። ታዲያ እዛ በር ላይ ሄዳም ተቀመጠች። ምሳሌም ከህመሟ አገግማ ለአባቷ ከትምህርት ቤት በጸባይ አንደኛ ሆና ተሸላሚ እንደሆነች እየነገረችው ነበረ። ብሩኬ እጅግ በጣም ደስተኛ ነው። የኔ ልጅ ጀግና ነሽ እያለም አበረታታት። መንገድ ላይ ሳሉም እብድ መስላ የተቀመጠችውን ማህሌት ከርቀት ትመለከታታለች። ምሳሌ ያች ማናት በማለት ጠየቀችው። ብሩክም ለነገሩ ቦታ ሳይሰጥ ልጁን ይዞ ጉዞውን ይቀጥላል። እሷ ደጋግማ ጠየቀችው፣ እረ ያች ማናት እያለች ምንም አይመለከተንም በማለት ጉዟቸውን ይቀጥላሉ። አጅሬት እብድ ነኝና ያነሳኛል እያለች እዛው ጎዳና ላይ እንደተቀመጠች አይን አይን ብታይ ብሩኬ ጥሏት ሄዷል። ታዲያ ያሰበችውና የሆነው ሌላ ሲሆን ወዲያውኑ ለኤፍራታ በመደወል ብሩኬ እንደ ድሮ አይደለም፣ በጣም ጨካኝና አረመኔ ሰው ሆኗል፣ ይኸው ትቶኝ ሄደ በማለትም ነገረቻት። በኋላም ስልክ ተደውሎለት እብድ ሆና ጎዳና ላይ የተቀመጠችውን ሴት እንዲረዳት ለብሩኬ ተጠየቀ። ብሩኬም ከምሳሌ ጋር ተመለሰ። ምሳሌም ጠጋ ብላ እማዬ ምን ሆነች ነው በማለት ጠየቀቻት። እሷም ብሩኬ አንተ ከተውከኝ በኋላ ይኸው ፀሐይና ብርድ እየተፈራረቀብኝ ጎዳና ተዳዳሪ ሆንኩ በማለት ነገረችው። ብሩኬ ግን አሁን ቆርጦለታልና ምሳሌ ተነሽ እያለ የልጁን እጅ በመያዝ ጉዞ ይጀምራል። ማህሌት እዛው ጎዳና እንደተቀመጠች ነበረ። እንግዲህ የዛሬው ምሳሌ ድራማ ክፍል 22 ይህን ይመስል ነበረ። በቀጣዩ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።